እንደምን ሰነበታችሁ ውድ የቻናሌ ቤተሰቦች፣ ለዛሬ አስገራሚ የሆነውን የሱፊዎችን አስተምህሮ ይዤላችሁ ቀርቤያለሁ። እንደተለመደው የቻናሉ ተደራሽነት እንዲሰፋ like፣ subscribe እና share እንዲሁም ዘወትር ይህ ዝግጅት እንዲደርሳችሁ የደወል ምልክቱን መጫናችሁን አትዘንጉ። እነሆ ድንቅ የሆነው የሱፊዎች አስተምህሮ። በሱፊዝም እውቀትና በጥልቅ ማሰላሰል የሚለያዩ አንዱ የአንዱ መገለጫ ናቸው። ምድራዊ እውቀት ሁሉ በጥልቅ ማሰብ ማሰላሰል የሚገኝ ሲሆን ሳታስበው አገኘሁት የምትለው እውቀት ግን እንደ ገለባ በቀላሉ በንፋስ ሊበተን እንደሚችል ይናገራሉ። እናም የሱፊዝም የእውቀት ጉዞ መሰረቱ ማሰብ ወይንም ማሰላሰል ይሆናል። በማሰብ የሚገኝ እውቀት ለምድሪቱ የፀሐይን ሚስጥር እንደሚፈታና እንደሚያበራና መማር የሚሻንም ልብ የሚከፍት ነው። እነሆ በማሰብ የሚገኝ እውቀት ጥልቀቱንም በሱፊዝም ጥበብ ስንቃኝ በታላቁ የሱፊዝም መምህር አንሳሪ ምክር በመጀመር ይሆናል። አንሳሪ ሲናገሩ ሶስት ነገሮችን የሚያውቅ እሱ ከሶስት ነገሮች ራሱን ያድናል። አምላክ ፍጥረትን ሁሉ ሲፈጥር አንዳች ስህተት እንዳልፈጸመ የተረዳ እሱ በከንቱ ከመድከም የዳነ ነው። ያለውን ነገር ያላደልዎ የሰጠ እሱም ከቀናተኛ መንፈስ የነጻ ነው። ከየት እንደተፈጠረና ለምን እንደተፈጠረ የሚያውቅ እሱም ከትዕቢት የዳነ ነው። እናም አንሳሪ እውቀት ከከንቱ ድካም፣ ከቀናተኛነትና ከትዕቢት መዳኛ መድኃኒት ነች ይሉናል። ሱፊ ሙሐመድም ሌላ ሶስት ነገሮችን ያነሱልንና እነሱንም የሃይማኖት መጥፊያዎች ናቸው ይላሉ። እነሱም መጥፎና ቁጡ መምህር፣ ጨቋኝ መሪና እውቀት የሌለው ሰባኪ ናቸው ይላሉ። የመሐመድን ሌላ የእውቀት ምክር ስንጨምር እውቀትና ጉልበት ወይንም ጡንቻ ርቀታቸውን እንድናይበት ትረዳናለች። መሐመድ ሲመክሩ የሰው ልጅ ጥንካሬ በጉልበቱ ብርታት በሚሸከመው ሸክም ብዛት አይደለም። ለሸክምማ ከሆነ ክሬን ተወዳዳሪ አይኖረውም። ነገር ግን የጥንካሬ ቁም ነገር የሚገኘው ቁጣንና ተናዳጅነትን በመግታት ላይ ነው ይላሉ። በተቆጣ ቁጥር ከእውቀት ጋር ርቀትህ እየሰፋ መምጣትህን እወቅ እንደማለት ነው። ከሱፊው መሐመድ አሁንም ሌላው ግን ጨምር። አንድ ቀን የሱፊው መምህር በሚያልፍበት መንገድ ላይ ሰዎች ተሰብስበው አንድ ነቢይ ሲያደንቁ ይሰማና ተጠግቶ ለጥቂት ጊዜ ሲያስተውል ከቆየ በኋላ ለመሆኑ የዚህ ነቢይ እውቀት ምን ያህል ነው በማለት ይጠይቃቸዋል። እነሱም እኛ በጸሎቱ ምን ያህል ትጉህ መሆኑንና የሚሰራቸውን መልካም ስራዎች እያየን እንደነቃለን፣ አንተ ስለ እውቀቱ ትጠይቀናለህ በማለት ይመልሱለታል። ሱፊው መምህርም ክፉ ሰው በክፋቱ ከሚያደርሰው ጥፋት ይልቅ አላዋቂ ሰው በእውቀት ማጣት የሚያደርሰው እጅግ የከፋ ነው ብሏቸው መንገዱን ቀጠለ። ሱፊዎች ጥበብን ከአይነ ስውር ተማሩ ይላሉ። አይነ ስውር በፊቱ ያለውን መንገድ ሳይፈትሽ እንደማይረግጥ ስትመለከቱ የእውቀት ጉዞም እንዲሁ መሆኑን ይገባችኋል ማለታቸው ነው። የመሐመድን አንድ ወግ እንጨምርና ወደ ሌሎቹ እንሻገራለን። አንድ ቀን አሊና ሐሰን የተባሉ ጓደኛሞች ለአደን ይወጣሉ። ነገር ግን ለ4 ቀናት ያህል በዚያ ቢያሳልፉም አንዳች ዝር የሚል ነገር ማየት አልቻሉም። የእያንዳንዱ ቀን ውሏቸውን በዚህ አይነት ሁኔታ ያሳለፉና ሲመሽ በአቅራቢያቸው ወደሚገኝ መንደር በመሄድ የድብ ቆዳ በጥቂት ቀናት ውስጥ አድነው ይዘውላቸው እንደሚመጡ ለነዋሪዎቹ በመንገር የቆዳውን ዋጋ ሲደራደሩ ያመሹ ነበር። በዚያ አካባቢም አዳኞች የሚያድኑትን አውሬ ቆዳ መሸጥ በዘመኑ የተወደደና የተለመደ ነበር። አሊና ሐሰን ለ4 ቀናት የአውሬ ድምፅ እንኳን ሳይሰሙ ቆይተው በአምስተኛው ቀን በማለዳ ተነስተው በመጡበት ዱር ግዙፍነቱ የሚያስፈራ ቆዳውም እጅግ ከሚያምር ድብ ጋር ተፋጠጡ። በዚህ ጊዜ አሊ በፍርሃት ከዚህ ድብ ጋር ለመጋፈጥ መፍራቴን ልደብቅ አልችልም አለው። ሐሰን በጓደኛው አሊ ንግግር ተገርሞ እየሳቀ አንተ ከፈራህ ለኔ ተውልኝ ይለዋል። በዚህ ጊዜ አሊ ከአጠገቡ ያለ ዛፍ ላይ በፍጥነት ወጥቶ ከላይ ይቀመጥና ጓደኛውንና ድቡን ቁልቁል በመመልከት ይጀምራል። ሐሰንም ጠመንጃውን ደግኖ በተጠንቀቅ የድቡን እንቅስቃሴ ሲከታተል ቆየ። ነገር ግን ድቡ በሚያስፈራ አካሄድ እየተቃረበው ሲመጣ ሐሰንም ጠመንጃውን ደግኖ በተጠንቀቅ የድቡን እንቅስቃሴ ሲከታተል ቆየ። ነገር ግን ድቡ በሚያስፈራ አካሄድ እየቀረበው ሲመጣ ሐሰንም ፍርሃት ይጀምረዋል። ይሁንና እንደምንም ተረጋግቶ የተኮሰው ጥይት ድቡ አጠገብ ሳይደርስ ይኖራል። በዚህ ቅጽበት ግን ድቡ በሚያስፈራ ቁጣ ተሞልቶ እየገሰገሰ ሐሰን ጋር ሊደርስ ሆነ። ይህን የተመለከተው ሐሰን ድብ የሞተ ሰው እንደማይነካ በልጅነቱ የሰማው ታሪክ ትዝ አለውና ጠመንጃውን ጥሎ እንደሞተ ሰው ይዘረራል። ድቡም ሐሰን አጠገብ ይደርስና ዙሪያውን እየዞረ ካሸተተው በኋላ የሞተ መስሎት ጥሎት ይሄዳል። ይህን የተመለከተው አሊ ከዛፉ ላይ በፍጥነት ወርዶ ሐሰንን ነፍስህን በማዳንህ እንኳን ደስ ያለህ በማለት አቅፎ ከሳመው በኋላ ለመሆኑ ወደ ጆሮ ተጠግቶ ሲያሸትህ የነገረህ ነገር ምንድን ነው ይለዋል። ሐሰንም ድብን ሳትይዝ ቆዳውን ለመሸጥ አትደራደር በማለት ነው የመከረኝ አለው። ጠቢብ ሰው በእጁ ላይ ባለው እንጂ በተስፋ ታምኖ አይታይም እንደማለት ነው። ወደ ሱፊው ኢታር ደግሞ እንለፍ። ሳሊህ የሱፊዝም መምህር ናቸው። ታዲያ አንድ ቀን ደቀ መዝሙሮቻቸውን ሁልጊዜ በሩን አጥብቆ የሚያንኳኳ አንድ ቀን ይከፈትለታል በማለት ሲያስተምሩ ሌላው የሱፊ መምህር ራቢያ ይሰሙና ሳሊህ ሆይ እስከ መቼ ነው ይከፈትለታል እያልክ ተማሪዎችህን ስለ ወደፊቱ የምታስተምራቸው? ለመሆኑ በሩ ተዘግቶ ያውቃል? በማለት አፋጠጧቸው አሉ። የአምላክ ደጆች የሚዘጉት ለሰነፎች እንጂ ጠቢባኑማ ሁልጊዜ ተከፍቶ ይጠብቃቸዋል እንደማለት ተርጉመን ወደ ሌላኛው የኢታር ወግ ደግሞ እንለፍ። ሐሰን አልባስሪ አንድ ቀን ሀቢብ አልጃሚ ቤት በምሽት የጸሎት ሰዓት ይደርሱና ለጸሎት አብረው ይቆማሉ። ነገር ግን ጸሎት እንደጀመሩ አልጃሚ አንድ ቃል አበላሽተው ሲናገሩ ይሰማሉ። አልባስሪ በተበላሸ ቃል ከሚጸልይ ሰው ጋር መቀላቀል ስላልፈለጉ ለብቻቸው መጸለይ ይጀምሩና ጨርሰው ይተኛሉ። በእንቅልፍ ሰዓት በህልማቸው ፈጣሪ ይመጣና ሐሰን በተበላሸ ቃላት ከጸለየው ከአልጃሚ ኋላ ቆመህ ወደ እኔ ጸልየህ ቢሆን ኖሮ በእድሜ ዘመንህ ከጸለይካቸው ሁሉ ይህን እሰማልህ ነበር። አንተ የቃላት እንጂ የልብን መበላሸት አላስተዋልክም። እኔ ግን በጸሎቱ ቋንቋ ከሚማርከኝ ይልቅ በልቡ ንጽሕና የሚገዛኝ በእኔ ፊት የተወደደ ነው በማለት ገስጿቸው እንደሄደ ይነገራል። የልብ ንጽሕና ከእውቀት ሁሉ የላቀ ነው እንደማለት ወስደን የኢታርን ታሪክ አሁንም ከግምት ውስጥ እናስገባለን። የሱፊዝምን እውቀት ስናነሳ የማይዘነጉትን ባያዝድ ቢስታሚን ማንሳት ተገቢ ነው። ከምክራቸው ስንነሳ በሰውና በፈጣሪ መካከል ያለው ትልቅ መጋረጃ የሰው ጥበብ ነው። ምዕመናን ብዙ ጊዜ ከአምላካቸው ይልቅ የጠቢብን ሰው ጥበብ ማምለክ ይቀናቸዋል ይላሉ። የቢስታሚን ሌላ ወርቅ የሆነች ጥበብ እዚህ ላይ እናምጣ። መንፈስ በውስጣቸው የሚገኝ ፍጡራን ብቻ ሳይሆን ነገር ግን ተግባር፣ ቃላት፣ ሐሳብ እንዲሁም ስሜቶች ውስጥም መንፈስ አለ። ለዚህ ነው የነፍስ የተዋበ ስራ አንዳንዴ እንደ መልአክ ሲገለጥ የምናየው ይላሉ። በሼክ ባድሩን የእውቀት ጉዞ የጀመርነውን እንቀጥል። ሼክ ባድሩዲን የእውቀት ጉዟቸውን አስመልክተው ሲናገሩ በመጀመሪያው የእውቀት ጉዞዬ በገዢዎችም ሆነ በተራው ሕዝብ ዘንድ የተወደደች እውቀት አገኘሁ። በሁለተኛው ጉዞዬ ደግሞ በገዢዎች ዘንድ የምትወደድ ተራው ሕዝብ ግን የማይቀበላትን እውቀት አገኘሁ። በሶስተኛው ጉዞዬ ደግሞ ገዢውም ሆነ ተራው ሕዝብ የማይቀበሏት እውቀት ላይ ደረስኩኝ ብለዋል። እንግዲህ የመጀመሪያዋ እውቀት ንስሐ ትባላለች። ገዢዎችም ሆነ ተራው ሕዝብ የሚቀበሏት እውቀት ናት። ሁለተኛዋ ደግሞ በእግዚአብሔር መታመን ስትሆን ይህችን እውቀት ገዢዎች እንጂ ተራው ሕዝብ አያውቃትም። ሶስተኛ የደረስኩባት እውቀት እውነት ስትባል ይህች እውቀት ከሰው ልጅ የመማር ኃይልም ሆነ አስቦ ከመድረስ ችሎታ በላይ ሆና አገኘኋት። ስለዚህ የሰው ልጅ ሊቀበላት አይፈልግም ይሉናል።
ለሱፊዎች የእውቀት ረሃብ አለ። ይህ ረሃብ ዳቦ እንደሚጠግበውና እንደሚሽረው የሆድ ረሃብ አይነት አይደለም። ሱፊዎች እንደሚነግሩን የእውቀት ረሃብ የሚሻረው በማሰብ ብቻ ነው። ለዚህ ነው ሩሚ ሲናገሩ ማሰብ የማይችል ሰው በገሃነም ተጥሎ ሳለ ነገር ግን ለዘላለማዊነት አሁንም የሚጨነቅ ሰውን ይመስላል የሚሉት። ውድ አድማጮች፣ ለዛሬ ያዘጋጀውላችሁ ይሄው ነበር። በቀጣዮቹ ጊዜያቶች የሱፊዎችን አስተምሮ አለፍ አለፍ እያልኩ በተለያዩ ክፍሎች የማቀርብላችሁ ይሆናል። ለዛሬ ግን እንደተለመደው ከስንብቴ በፊት እንዲህ ብዬ ላብቃ። አላዋቂነት የሚጀምረው እውነትን ከመሸሽ ነው። ወንድዬ ካሳ ነኝ።